ውሃን አብዝቶ መጠጣት ሊገድል እንደሚችል ስንቶቻችሁ ታውቃላችሁ? ካላወቃችሁ እንግዲያውስ ይህችን ሴት ተዋወቋት። ጄኒፈር ስትሪንግ ትባላለች። የሶስት ልጆች እናት ስትሆን በአሳዛኝ መልኩ ሕይወቷን እንደ ቀልድ ያጣች እናት ናት። ነገሩ እንዲህ ነው። በአንድ radio station ውስጥ ውድድር ይዘጋጃል። ውድድሩም የሚሆነው ብዙ ውሃ መጠጣት እንዲሁም ወደ መጸዳጃ ቤት በፍጹም አለመሄድ ነበር። እናም ውድድሩን የሚያሸንፍ ሰው Wii የተሰኘውን የ game መጫወቻ ማሸነፍ ይሆናል። እናም ይህች የ28 ዓመት የሶስት ልጆች እናት ለልጆቿ ባላት ፍቅር የተነሳ የዚህን ውድድር ሀሳብ ስትሰማ ለልጆቿ ይህንን ብታደርግ በጣም ሲፈልጉት የነበረን ነገር ወይም የሚጓጉለትን ነገር ለልጆቿ ማሸነፍ እድል እንዳያመልጣት ታስባለች። ስለዚህ ውድድሩን አሸንፋለሁ፣ የልጆቼን ደስታ አያለው በሚል ሀሳብ ውድድሩን ለመካፈል ትወስናለች። ከዚያ በ January 12 2007 ከቀኑ 6 ሰዓት ውድድሩ ይጀምራል። በውድድሩ ላይም 20 ሰዎች ተካፋይ ሆኑ። በፊታቸው ውሃ እየተቀመጠላቸው በሳቅና በጨዋታ ውድድሩ ተጀመረ። ጄኒፈርን ጨምሮ ሁሉም ተወዳዳሪዎች እላይ በላይ መጠጣታቸውን ተያያዙት። ሆዳቸው መወጠር እንዲሁም የምቾት ስሜት ማጣት ውስጥ መግባት ጀመሩ። በዚህ ሁሉ ክስተት ውስጥ ጄኒፈር መጠጣቷን አላቆመችም። ጄኒፈርን እንደ ሀሳብ ሲጠይቋት
How much longer do you think you could go, Jennifer?
As long as my stomach will continue to let me. I don't know. Maybe a couple more.
አንድ ኮዳ ውሃ በጨመረች ቁጥር ወደ አሸናፊነት እየተጠጋች እንደሆነ በማሰብ ቀጠለች። ሰዓታት አለፉ። እሷንም ጨምሮ የቀሩ ተወዳዳሪዎች ሆዳቸው በኃይለኛ መጨነቅ ጀመረ። ጄኒፈር ብዥ እያለባት እንደሆነ እንዲሁም ሆዷ እየተጨነቀ እንደሆነ ታስረዳለች። በዚህ ውስጥ ሆናም ውድድሩን አሸንፋ ለልጆቿ መጫወቻ ስለመውሰድ ታስብ ነበር።
Oh my gosh, look at her belly. Are you pregnant? Come on over, Jennifer. You okay? You want to lay down? What do you?
She can't even walk.
You gonna pass out right now? It's too much water.
ውድድሩም አለቀ። እሷም በሁለተኛነት አጠናቀቀች። ከዚያም የጀስቲን ቲምበርሌክ ኮንሰርት ቲኬት ማግኘት ቻለች። ከ radio station ኑ ዲጄ ጋርም ስትነጋገር comfort እየተሰማት እንዳልሆነ ተናገረች።
Jennifer, I heard that it's not you're not doing too well.
My head hurts. They keep telling me that it's the water, that it'll tell my head to hurt and then it'll make me puke. But
Who told you that? The intern?
Yeah.
That's one of those over there.
Like it hurts, but it makes you feel lightheaded. So I'm not sure if I'm just like.
This is what it feels like when you're drowning. There's a lot of water inside of you.
Oh.
Station ኑን ለቃ ወደ ቤት ሄደች። ምንም አይነት የሕክምና እርዳታ ለማግኘት አልሞከረችም ነበር። ከዚያም የሬዲዮ station ሰዎች ስጋት ስለገባቸው የጄኒፈር እናትን በማግኘት በቶሎ ሄዳ check እንድታደርጋት ያሳስቧታል። እናም እናቷም በቤቷ ስትደርስ ረፍዶ ስለነበር ጄኒፈር የመታጠቢያ ገንዳ ውስጥ ሞታ አገኘቻት። ይህ case የውሃ መመረዝ ወይም hyponatremia የሚባል ሲሆን ይህ የውሃ መመረዝ የሚፈጠረው ከመጠን ያለፈ ውሃ ወደ ሰውነታችን በምናስገባበት ጊዜ ሲሆን ይህም የሰውነታችን የሶዲየም level እንዲቀንስ ወይም እንዲሟሟ ያደርገዋል። ሶዲየም የሰውነታችንን የፈሳሽ መጠን ለመቆጣጠር ወሳኝ ሲሆን መጠኑን በሚቀንስበት ጊዜ ሴሎቻችን ማበጥ ይጀምራሉ። በቀላሉ ለማስረዳት ያክል የሰውነት ደማችን በስርዓቱ የተመጣጠነ የጨዋማ ውሃ aquarium ነው። ሶዲየም በዚህ ውስጥ መጠን ተቆጣጣሪ ወይም balance አድራጊ ሲሆን ምን ያህል ውሃ ሴሎቻችን ውስጥ መግባት ወይም መኖር እንዳለበት ይቆጣጠራል። ነገር ግን የውሃ መጠን በሚበዛበት ጊዜ የሶዲየም መጠን በጣም የሚቀንስ ይሆናል። የሶዲየም መጠን በጣም በሚቀንስበት ጊዜ ውሃ ልክ እንደ ጎርፍ በሴሎቻችን ውስጥ እንዲገባ ያደርገዋል ማለት ነው። ይህ ሲሆን ነው ችግሩ መፈጠር የሚጀምረው። እንደዚህም በሚፈጠርበት ወቅት ግራ መጋባት፣ ማቅለሽለሽ፣ የራስ ምታት፣ አልፎ ተርፎ ደግሞ ኮማ እንዲሁም እስከ ሞት ሊያደርስ የሚችል ትልቅ ክስተት ነው። ልፋቷም ከንቱ ቀረ። ውድድሩን ሳታሸንፍ እርሷም ሕይወቷን አጣች።